ሃሩን ቲዩብ።
እያንዳንዳችን ቤተሰቦቻችን የት ነው ያሉት? እኛ ራሳችን የት ነው ያለነው? በተለይም አሁን እኛ ያለንበት ዘመን በጣም የከፋበት፣ ሰው ከዲን የሚወጣበት መንገድ በጣም በብዙ መልክ የተዘጋጀበት ሁኔታ ነው ያለው ማለት ነው። በብዙ በማናውቃቸው ብዙ ጊዜ ሰዎች ምንድነው የሚያደርጉት? ይሄንን ኃላፊነት በተወሰኑ ሰዎች ላይ ማለት ነው። አሊሞች፣ ዑለማዎች ይውጡበት፣ ዑለማዎች ይጠየቁበት። እነሱ እያሉ ሰው ቢከፍር እነሱ ብቻ እንደሚጠየቁ፣ እነሱ እያሉ ሰው ቢጠም ወይንም እነሱ እያሉ ሰው ብዙ ስራዎች እንዳሉብን መረዳት ያስፈልጋል ማለት ነው። ስለዚህ እያንዳንዱ ሰው እንዲህ የተረባረበ ከሆነ፣ በጋራ አንድ ላይ ሁሉ የለፋ ከሆነ ለሙስሊሙ ህብረተሰብ፣ ለሙስሊሙ ማህበረሰብ መድረስ ይቻላል። ሙስሊሙን ማህበረሰብ ማዳን ይቻላል ማለት አሁን ካለበት ችግር ማውጣት ይቻላል ማለት ነው። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على النبي المبعوث رحمة للعالمين وعلى آله وصحبه أجمعين، أما بعد. يقول الله تبارك وتعالى في محكم تنزيله: يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። አላህ ስብሓነሁ ወተዓላ በተከበረው ቁርአኑ ምን ይለናል? እናንተ ያመናችሁ ሰዎች፣ ሙእሚኖች ነን ብላችሁ ለአላህ ስብሓነሁ ወተዓላ ቃል የገባችሁ ሰዎች በሙሉ ይላል፣ ቁ አንፉሰኩም፣ ነፍሳችሁን ጠብቁ። መጀመሪያ ከሁሉ በፊት ነፍስ ነው የሚጠበቀውና ነፍሳችሁን ጠብቁ። ወአህሊኩም፣ እንደዚሁም ቤተሰቦቻችሁን ጠብቁ። ከምን ናራን፣ ከእሳት ጠብቁ ይላል። ወቁዱሃ ናሱ ወልሒጃራ፣ የዚች እሳት ደግሞ ማገዶዋ ምንድን ነው? የሰው ልጅና ድንጋይ የሆነ። ስለዚህ የሰው ልጅ ቀልቡ ከደረቀ ከድንጋይ እንደሚቢስ አላህ ሱብሓነሁ ወተዓላ ነግሮናል ማለት ነው። ስለዚህ ከድንጋይ ጋር አብሮ ሰውና ድንጋይ የሚነዱባት የሆነችዋን እሳትን ጠብቁ። በዚች እሳት በላይዋ ላይ ያሉ ጠባቂ መላይካዎች በጣም ጨካኝና በጣም ጠንካራ የሆኑ አሉ ብሎ አላህ ሱብሓነሁ ወተዓላ ይነግረናል ማለት ነው። ይሄ እያንዳንዱን አማኝ የሚመለከት ነገር ነው ማለት ነው። እያንዳንዱን፣ ምክንያቱም አላህ ሱብሓነሁ ወተዓላ ምንድነው የሚለው? ያመናችሁ በሚል ነው የጠራው። እናንተ ኡስታዞች፣ እናንተ ዳኢዎች፣ እናንተ ባለሀብቶች፣ እናንተ ምሁራኖች እና በሚል አይደለም። ይሄ ለአላህ ሱብሓነሁ ወተዓላ ያመነ ሰው በሙሉ የሚካተትበት ነው ማለት ነው። ያ አዩሃ ለዚነ አመኑ፣ አመንኩ ያለ ሰው በሙሉ እዚህ ውስጥ ይገባል ማለት ነው። ስለዚህ እያንዳንዳችን ቤተሰቦቻችን የት ነው ያሉት? እኛ ራሳችን የት ነው ያለነው? በተለይም አሁን እኛ ያለንበት ዘመን በጣም የከፋበት፣ ሰው ከዲን የሚወጣበት መንገድ በጣም በብዙ መልክ የተዘጋጀበት ሁኔታ ነው ያለው ማለት ነው። በብዙ በማናውቃቸው። ስለዚህ እያንዳንዱ ሰው ነቅቶ መጠበቅ አለበት። ቤተሰቡን ከዱንያ ችግር እንደሚጠብቀው ሁሉ፣ የዱንያ አንድ ጉዳት እንዳይደርስበት እንደሚከላከለው ሁሉ፣ ከዛች ከቅያማ ቀንዋ እሳት ወይንም ደግሞ ከአኼራዋ እሳት መጠበቅ ይኖርበታል ማለት ነው። ቅርብ ዘመዶቹን የት ነው ያሉት? ከዲን አንጻር ችግራቸውን የዱንያ ችግራቸውን እንደምንከታተለው ሁሉ ከዲን አንጻር ቤተሰቦቼ፣ ቅርብ ዘመዶቼ የት ነው ያሉት? ረሱል ዓለይሂ ሰላቱ ወሰላም ያኔ አላህ ሱብሓነሁ ወተዓላ ወአንዚር ዓሺረተከ አልአቅረቢን የሚለውን አያት ባወረደባቸው ጊዜ ቅርብ ዘመዶችህን አስጠንቅቅ የሚለው እንትን አያት ባወረደላቸው ጊዜ እንዳለ ተነስቶ ወዴት ነው የወጡት? እያንዳንዱን ቤት በመዞር ይሄ አሁን ጊዜ የሚፈጅ ነገር ነው። እያንዳንዱን ቤት የሄዱ አንተ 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 ማለቱ ጊዜ የሚፈጅ ነው የሆነባቸው። ስለዚህ ይህ ማስጠንቀቂያውን ልክ እንደሰሙ፣ አስጠንቅቅ የሚለውን አዋጅ እንደሰሙ ምንድነው ያደረጉት? ሰፋ ተራራ ላይ ወጡ። ወጥተው ያ ሰባሃ በሚል ነው የጮሁት። እና ምንድነው ትልቅ አደጋ እንደደረሰባቸው ማለት ነው። ትልቅ አደጋ የደረሰበት ሰው እንደሚጮኸው ማለት ነው። ሰው በአንድ ጊዜ እንደዚህ ሰብሰብ አለላቸው። ምክንያቱም እያንዳንዱ ቤት መዞር ብዙ ነው፣ ረጅም ጊዜ የሚፈጅ ነው ማለት ነው። ወዲያውኑ ይህ የአላህ መልእክት መድረስ አለበት። ምክንያቱም ሞት መቼ እንደሚቀድመን አናውቅም። እኛ ቤተሰቦቻችንን እችን ዓመት አሳልፈን ዳዕዋ እናደርግላቸው ወይ የሆነ ነገር እናደርስላቸዋለን እያልን የነገ ቀን የሚመጣ ነገር አናውቅም። ስለዚህ ዛሬ ነው መድረስ ያለበት እና በአንድ ወዲያውኑ በመነሳት እዛ ሰፋ ተራራ ላይ ወጥተው ያ ሰባሃ ነው ያሉት። ያ ሰባሃ። ስለዚህ እኛ ለቤተሰቦቻችን ይሄን ያህል እንጨነቃለን ወይ? ዛሬ ተራራ ላይ ሳንወጣ ሳንለፋ በቀላሉ መልእክት የምናስተላልፍበትና በቀላሉ ስራ የምንሰራበት መንገድ በጣም ገር የሆነበት ሁኔታ ነው ያለው። ሰው በስልክ በመደወል ወይንም ደግሞ በዋትሳፕ ወይንም በፌስቡክ ወይንም በሆነ ነገር ብቻ በመገናኛ ብዙሃን ብዙ ነገር ማለት ይቻላል። አላህን ፍራ፣ ስገድ፣ እንዲያደርግ ብሎ መወያየትም ዳዕዋ ማስተላለፍም ብዙ ነገር ማድረግ ይቻላል። አይደለም አዋቂ ባይሆን ራሱ እያንዳንዱ ሰው የሚሰራ የስራ ድርሻ አለው፣ እያንዳንዱ ሰው ማለት ነው። ስለዚህ ለዘመዶቻችን ምን ያህል እናስባለን? ምን ያህል እንጨነቅላቸዋለን? በዲናቸው የት ላይ ነው ያሉት? ስለዚህ እያንዳንዳችን ባለሀብት ከሆነ በሀብቱ ላይ ብዙ የሚሰራው ስራ አለ። ይሄን እንዛር የሚያደርግበት ማለት ነው። ቤተሰቦቹን የሚያስጠነቅቅበት ማለት ነው። ዳኢ ከሆነ በቀጥታ ነው በቃ ይሄ የሚመለከተው ማለት ነው። ተነስቶ ዳዕዋ ያደርጋል። ሰዎችን እየሰበሰበ በኹጥባ፣ በጁምዓ፣ በሰላት፣ በየቤታቸው በየመሰብሰቢያ ቦታ መጮህ አለበት፣ ማለት አለበት። ስለዚህ ነፍሳችሁን አዲኑ ረሱል ዓለይሂ ሰላቱ ወሰላም እንዳሉትም ማለት ነው። ኸጢብ ከሆነ በኹጥባው፣ ዓሊም ከሆነ በዒልሙ በማስቀራት፣ ባለሀብት ከሆነ ራሱ በዛ በሀብቱ ዳኢዎችን በመደገፍ፣ መድረሳዎችን በማቋቋም፣ ለደረሳዎች ሁኔታውን በማመቻቸት ዳዕዋ እንዲስፋፋና ዘመዶቹን ይህ የዳዕዋ እስላማዊ ዳዕዋው እንዲደርሳቸው ማድረግ ይችላል ማለት ነው። እና ሌላው ከዚህ በማያያዝ የሚያስተላልፈው መልእክት ምንድን ነው? እያንዳንዳችን እኛ ብዙ ጊዜ በተለይም ከባለሀብት ኸይር እንሰራለን ብለን ኸይር ስራ ላይ ተሰማርተን የምንገኝ ሰዎች አውለውያቶችን ቀድሞ መሰራት ያለባቸውን ነገሮች አለማወቅ አለ። ብዙ ጊዜ የሚታይ ነገር ነው ማለት ነው። እያንዳንዱ ሰው መንደሩ ላይ ገጠር የሆነ ውጭ የሆነ ነገር ላይ የሆነ ቦታ ላይ ይኖራል ወይ ከተማ ላይ ይኖራል። ገጠር ላይ መንደር በራሱ መንደር መስጂድ የሆነች መስጂድን ማቋቋም በቃ እችን ብቻ ምንም ኡስታዝ የለ፣ ቦታው ላይ ደረሳ የሚቀራ የለ፣ ኹጥባ የሚያደርግ ኸጢብ የለ። ስለዚህ ዋናው ነገር ምንድን ነው? ለነዚህ ገጠር ላለው ወይንም ደግሞ ለቤተሰቦቻችን የምንደርስበት ዋናው ነገር ቀድሞ እዛ ቦታ ላይ ኡስታዝ ማቆም፣ በጥላ ስር ላይ ማስተማር ይችላል ያ ኡስታዝ ማለት ነው። ስለዚህ መድረሳ በመስራት ዳኢ በዛ ቦታ ላይ በመመደብ ደረሳው እንዲቀራ በማድረግ ከዛ በኋላ ይህ ደረሳ ከቀራ በኋላ ይህ ኡስታዝ እዛ ቦታ ላይ ገብቶ ምን መስጂድ ላይ ያሰግድ፣ ምን መስጂድ ላይ ኹጥባ ያድርግ፣ ምን መስጂድ ላይ ሰዎቹን ሰብስቦ ዳዕዋ ያድርግ ወደሚል ይገባል ማለት ነው። ምንም በሌለበት ይታያሉ። ብዙ መስጊዶች በየአካባቢው ተሰርተዋል፣ በየቦታው አሉ። ነገር ግን ኡስታዝ የለም። ወላሂ በተደጋጋሚ ለዳዕዋ አንዳንድ ቦታዎች ላይ በተንቀሳቀስንበት ያየናቸው አሉ። በመስጊዶች ጁምዓ የቆመባቸው አንድ ኡስታዝ ከሩቅ እየመጣ የሆነ ኡስታዝ ከሆነ ቦታ ላይ የተንቀሳቀሰ የሚያሰግድባቸው ግን ዛሬ የለምና የሚያሰግድ ጠፍቷል ተብሎ ዙሁር የሚሰገድበት ማለት ነው። መስጊዱ ተሰርቷል። ስለዚህ አውለውያት ዋናው ነገር ምንድን ነው? እኛ ቀድመን መስራት። ሸይጣን እኮ የሰው ልጆችን በብዙ መልክ ነው የሚያሳስታቸው። በእርግጥ የመስጂድ መስራት የሸይጣን ስራ ነው ማለት ባይሆንም እንኳን ምንድነው ሸይጣን አውለውያቶችን ቀድሞ መሰራት ያለባቸውን ነገር በማሳሳት ምን ያደርገዋል? አፍደል የሽተግሉ ቢልመፍዱል ዱነ አልአፍደሊ፣ የተሻለውን ነገር በመስራት መስራት ያስጥለውና የተበላጭ የሆነውን ስራ እንዲሰራ ያደርገዋል። ስለዚህ ዋናው ነገር እኛ ትኩረታችን ምንድን ነው? አሁን ያለንበት የዛው አካባቢ የሚፈልገው ነገር ቤተሰቦቻችን ያሉበት ቅርብ ዘመዶቻችን ያሉበት ቦታ የሚፈልገው ነገር ምንድን ነው? ኡስታዝ አለ ወይ? የሚያስቀራ ሰው አለ ወይ? እንደገና ደግሞ መድረሳስ አለ ወይ? የቱ ጋ ነው የሚያስቀራው? ከዝናብ ከፀሐይ ሊከላከልለት የሚችል መድረሳ አለ ወይ እዛ ቦታ ላይ? ስለዚህ እያንዳንዱ ይሄን ቢያስብና እያንዳንዱ ቅድመ መሰራት ያለበትን ነገር እየሰራ ከዛ ቀጥሎ ያለውን ነገር እያስከተለ እንደዚህ ቢሄድ በቅርብ ጊዜ መለወጥ ይቻላል። ስለዚህ ለዚህ ኃላፊትና ሁሉም ሰው መውሰድ ይኖርበታል። ረሱል ዓለይሂ ሰላቱ ወሰላም ኩልኩም ራዒን ወኩልኩም መስኡሉን አን ረዕየቲሂ፣ እያንዳንዱ ሰው እረኛ ነው፣ ሁሉም ማለት ነው። ማንም ሳይባል ባለ ሀብት፣ ባለ እውቀት ያለው ሰው፣ ዳኢው ምኑ ሳይባል ማለት ነው። እያንዳንዱ ሰው መስኡል ነው፣ በእረኝነቱ ይጠየቃል። አላህ ስብሓነሁ ወተዓላ የቅያማ ቀን ጠይቀዋል። ገንዘብ ሰጣውህ፣ ምን ሰራህበት? ከየት በኩል አወጣኸው? ለምን ምን ላይ አዋልከው? የሚል ጥያቄ ይቀርብበታል። ስለዚህ ለዚህ ጥያቄ መልስ አለን ወይ? ኃላፊነታችንን ተወጥተናል ወይ?
ቤተሰቦቻችን ምን ላይ ነው ያሉት? ቅርብ ዘመዶቻችን ምን ላይ ነው ያሉት? ሀገራችን ሙስሊሙ ማህበረሰብ ምን ላይ ነው ያለው? ስለዚህ ለራሳችን ተመቻችተን መኖር አይደለም እና ሁሉም ሰው መረባረብ ይኖርበታል ነው። ኩልኩም ራዒን ወኩልኩም መስኡሉን አን ረእየቲሂ አሉ ረሱል ዓለይሂ ሰላቱ ወሰላም። እያንዳንዱ ሰው እረኛ ነው። እያንዳንዱ ሰው በእረኝነቱ ይጠየቃል። ብዙ ጊዜ ሰዎች ምንድነው የሚያደርጉት? ይሄንን ኃላፊነት በተወሰኑ ሰዎች ላይ ማለት ነው። አሊሞች፣ ዑለማዎች ይውጡበት፣ ዑለማዎች ይጠየቁበት። እነሱ እያሉ ሰው ቢከፍር እነሱ ብቻ እንደሚጠየቁ፣ እነሱ እያሉ ሰው ቢጠም ወይንም እነሱ እያሉ ሰው ዲኑን ቢለቅ በቃ እነሱ ይጠየቁበታል የሚል ይሄ አይደለም። ሁሉም ሰው በመጠኑ ባለው ኃላፊነትና መጠን ነው ተጠያቂ የሚሆነው ማለት ነው። ስለዚህ የመጨረሻ ረሱል ዓለይሂ ሰላቱ ወሰላም ያስቀመጡት ምንድነው? ወልመርአቱ ራዒየቱን ፊ በይት ዘውጂሃ አሉ። የመጨረሻ ሴት እንኳን ሴት ከቤት ውስጥ ያለ ባሏ ፍቃድ የማትንቀሳቀሰው እሷ ራሷ ኃላፊነት አለባት። በቤቷ ውስጥ ባሉ በልጆች ተጠያቂ ናት። ለልጆቿ ለምግባቸው እንደምትጨነቀው፣ ለልብሳቸው፣ ለንጽህናቸው እንደምትጨነቀው ለዲናቸውም ድረስ እንደዚሁ ማለት ነው። ስለዚህ ይሄ ሁሉ አማና በጣም ያለብን አማና በጣም ትልቅ ነው እና አሁን ያለንበት ሁኔታ እንደሚታወቀው ቅያማ ብዙ ምልክቶች እየታዩበት ሁኔታ ነው ያለው ማለት ነው። በጣም ብዙ ማህበረሰብ አለ። ሙስሊም በቃ ማአት ነው። በዓለማችን ላይ በጣም ብዙ ሙስሊም አለ። ነገር ግን ምን እየሰራ ነው ወደሚለው ሲታይ ምን ላይ ነው እስቲ ምን ስለ ዲኑ ምን ያውቃል የሚለው ነገር ሲታይ ግን ምንም የለም የሚባልበት ደረጃ የደረሰ ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ያስቀመጡት ማለት ተተዳዓ አለይኩም الأمم ከማ ተተዳዓ الأከለቱ ኢላ ቀስዓቲሃ፣ ኡመቶች በእናንተ ላይ ይረባረባሉ የተራቡ በላተኞች በምግብ ላይ እንደሚረባረቡት የተባለው ዘመን ማለት ነው። ስለዚህ ሁሉም ያፈጠጠበት ሁኔታ በሙስሊሙ ላይ አናሳ ስለሆነ አይደለም። አሚን ቅለትን ያ ረሱላላህ አሏቸው። በማነስ ነው ወይ ቁጥራችን አንሶ ነው ወይ? አይደለም፣ ቁጥራችን አንሶ አይደለም። በል አንቱም ጉሳኡን ከጉሳኢ ሰይል አሏቸው ረሱል ዓለይሂ ሰላም። እናንተ ሰፈፍ ነው የምትሆኑት ያኔ ምንም ዋጋ ቢስ ማለት ነው፣ ዋጋ የሌለው። ስለዚህ ስናይ ማህበረሰቡ ባለሀብቱም በጣም ማአት አለ። ሙስሊም ባለሀብቶች በጣም ሞልተዋል። ገንዘባቸውን የሚያፈሱት ግን ወደ ሌላ ቦታ ነው። መስጊዶች የሉም፣ መድረሳዎች የሉም፣ ኡስታዞች የሉም፣ ደረሳ ሚቀራ የለም። ይህ በሆነበት ንብረታቸውን በሌላ ነገር ነው እያፈሰሱ ያለው ማለት ነው። ስለዚህ ሰው ብዙ አለ። ነገር ግን በዚህ ሐዲስ ላይ እንደተቀመጠውም ምን የሆነበት ሁኔታ ጉሳ ከጉሳ ሰይል፣ ይህ ጎርፍ ያመጣው ሰፈፍ ማለት ነው። ልክ እንደዛ የምትሆኑበት ጊዜ ይመጣል። ስለዚህ ላቡደ አን ነተነበህ ወአን ኑነቢህ الناس፣ እኛ ራሳችን ልንነቃ ይገባናል። ሰዎች በእኛ ላይ ምንድነው እየሰሩ ያለው? በእኛ ላይ ባጢል ይዘው ውሸት ይዘው ሐቅ የያዝነውን እኛን ሐቃችንን ለማስመለጥ ሰዎች በጣም ጥረት እያደረጉ ነው ያለው፣ እየታገሉ ነው ለባጢል ማለት ነው። እኛ እውነት ይዘን ዝም ብለን ተኝተናል ማለት ነው። ተኝተናል ነው በቃ ሙሉ በሙሉ። ምናልባት አንዳንድ ትንሽ ስራ ስንሰራ ትልቅ አድርጎ ያሳይናል ሸይጣን ማለት ነው። ትንሽ አንድ መድረሳ አንድ መስጂድ የሆነ ቦታ ላይ ጣል ካደረገ አንድ ግለሰብ ካለው ከብዙ ሀብት ያችን የአንድ የትንሽ ነገር ጣል ካደረገ በቃ ማሻአላህ ትልቅ ነገር እንደሰራ ኃላፊነቱን እንደተወጣ እንደው በቃ የእሱን አይነት ትልቅ ሰው እንደሌለ አድርጎ ያሳየዋል ማለት ነው። ስለዚህ ሄደ የሰራናትን በሙሉ መናቅ፣ እቺ ትንሽ ናት ከሚገባኝ ሰዎች አሁን ካሉት ሰዎች አንጻር ሳይሆን በአንጻር ሰዎች ስንት ሰው መስጊድ ሰርቷል ምንም አልሰራም፣ እኔ ግን ሰራው በቃ ትልቅ ደረጃ ያለው ሳይሆን እኔ የሚገባኝን ያህል ሰርቼ ያለው ወይ። ስለዚህ ስራችንን በጣም ትንሽ ማድረግ ማለት ነው እና ብዙ ስራዎች እንዳሉብን መረዳት ያስፈልጋል ማለት ነው። ስለዚህ እያንዳንዱ ሰው እንዲህ የተረባረበ ከሆነ በጋራ አንድ ላይ ሁሉ የለፋ ከሆነ ለሙስሊሙ ህብረተሰብ ለሙስሊሙ ማህበረሰብ መድረስ ይቻላል፣ ሙስሊሙን ማህበረሰብ ማዳን ይቻላል ማለት አሁን ካለበት ችግር ማውጣት ይቻላል ማለት ነው። ስለዚህ ሁሉም ሰው ይሄንን ኃላፊነት ከአዋቂውም ከባለሀብቱም ከሁሉም ከተማሪውም ከምኑ ሁሉም አንድ ላይ ተረባርቦ ማህበረሰቡን ለማዳን ትግል ማድረግ ጥረት ማድረግ አለበት የሚለውን መልእክት ነው የሚያስተላልፈው። ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር Subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።